ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች፣ ወዳጆች እንዴት ናችሁ? ደህና ናችሁ? በ like ጀምሩ። ሰላም ናችሁ? Subscribe አድርጉኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ቤተሰብ ሀገር ከሀገር ውጭ ያላችሁ፣ ከሀገር ውስጥ ያላችሁ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ውድ ተመልካቾቼ ዛሬ በአዲስ ቪዲዮ እንደው ልብ በሚነካ ቪዲዮ መጥቻለሁ ማለት ነው። እና እሱ ምንድን ነው ስለምቾክል ነው። እሱ ምንድን ነው? ፋሲካ የምትባለች ታውቃታላችሁ። አዲስ አበባ እርጉዝ ነበረች እና በቅርብ ጊዜ ከማዶት ጉራጌ ዋጋ ተመሳሳይ ነው፣ አንድ አካባቢ ነው የወለዱትና እንደ አጋጣሚ ሆኖ በፋሲካ ለሷ ስላላለው ልጁ ወይንም በዶክተሮች ችግር ሞቷል ማለት ነው ልጁ። አላህ ደግሞ ለሷ አላለውም። አላህ ለሷ ቢል ኖሮ እንደፈለገ ዶክተሮች ቢጫወቱበትም ቁማር ቢጫወቱበትም አላህ ደግሞ ለሷ ያተርፈው ነበር ማለት ነው። ስለዚህ አላህ ለሷ ስላላለው ወዶ ፈጥሮ ስለወሰደው ወዶ ፈጥሮ ደግሞ የራሱ ስለሆነ ስለወሰደ ከአላህም ጋር ከፈጣሪም ጋር መጋፋትም ሆነ ማልቀስም ሆነ አያስፈልግም። እኛ ጋር ማለት አረቦች ጋር አንዳንዴ ሰው ሲሞትባቸው አልሐምዱሊላ የሚሉ ሰዎች አሉ። ልጅ ሲሞትባቸው አልሐምዱሊላ የሚሉ ሰዎች አሉ። ግን እኛ ይሰማናል፣ እናለቅሳለን። ለምን 9 ወር ሁሉም 9 ወር ነው ተሸክሞ የሚወልደው። ግን በተለይ ስደትን አይታችሁ መከራ ስቃይን አይታችሁ ሀገር ገብታችሁ እንዲህ ፍሬ ስታፈሩ በጣም ደስ ብለዋችሁ ጓጉቷችሁ ደግሞ መቼ አቅፋለሁ፣ የሆዴን በእጄ መቼ ያደርግልኛል፣ የሆዴን በጀርባዬ መቼ ያደርግልኛል ብለን ስንጓጓ ያለኸው ይበልጣል ማለት ነው። በነገራችን ላይ ብዙም አትጓጉ ለልጅ ማለት ነው። መጓጓት በጣም መጥፎ ነው ማለት ነው። ህጻኒቱ እያለቀሰች ነው አሁን ራሱ ማለት ነው። እና ቪዲዮ ለመስራት ምንም አልተመቸኝም። እና ምንድነው እሱም እንደ አጋጣሚ ልጇ ሞቷል። እሱ ደግሞ በቃ ሴት ያላየ ይመስላል። እውነት እንደው ወይኔ ጸባዩ ጥሩ ነው ሸጋ ነው ምናምን እያለች ስታኮረማምሸው እኔ እውነት እውነት መስሎ ነበረ። አሁን ትላንትና ቪዲዮ ለቃ ነበረ። ስደት ለመውጣት መረጥኩኝ። ስደት ለመውጣት የመረጥኩበት ምክንያት አንደኛ የልጄን ልጄን እንድረሳ፣ ሁለተኛ ደግሞ ባሌ ሌላ ከሌላ ምስት ልጅ አለው ከነ ድሮ ሰርግ ስደገስ ሳረግዝ የት ነበረች? ዛሬ ልጄ ሲሞት እሷ ዛሬ ልጅ አለኝ ብላ ለማስተዋወቅ ለምን ተነሳች ይመስለኛል። ከባድ ነው እውነትም እንዳለች ድሮ ሰርግ ሲሰረግ አብሮ ሲኖሩ እንትን ስሉ የት ነበሩ? የት ነበረች እቺ ልጅ አላት ተብዬዋም ማለት ነው። ዛሬ እሷ ልጇን አላህ ስለወሰደባት እሷን ወይንም ለማስከፋት ወይንም ለማስለቀስ ይሄን ቪዲዮ አጋጣሚ የምታይ ከሆነ ፋሲጋዬ አብሽሪ፣ አላህ ደግሞ ለአንቺ ያለውን ይሰጥሻል፣ አይቀርም። ሰብር አስፈልግሻል። ሰብር ነው ለእኛ ዋናው ነገር፣ ሰብር ያስፈልገናል። አልሐምዱሊላህ ሁሉ ነገር አይተናል አይደለ? ስደት ሁሉ ነገር ተምረናል፣ ሁሉ ነገር አይተናል። ደስታውንም ሀዘኑም አይተነዋል፣ ተፈራርቆብናል። ስለዚህ ሰብር አድርጊ፣ አላህ ደግሞ ለአንቺ ያለውን ይሰጥሻል። አትቾክይ፣ ስደትም ለመውጣት አትቾክይ። ለምን ሰውነትሽ አልጠነከረም እንትን አላለም እና አትቾክይ ማለት ነው። እንግዲህ ሰርቲፊኬት ነው ምንድን ነው የሚባለው? ትናንትና አሳይታለች ሲሆስ የገባችበትና ልምድ ከልምድ የልምድ ያኔ የስራ ልምዷን ማለት ነው እና እያሳየች ነበር ለመውጣት ነው እያለች ማለት ነው። እና ባትቸኩይ መልካም ይመስለኛል። ለምን ሰውነትሽ ይረጋጋ፣ ሰውነትሽ ይጠንክር። ገና ነሽ፣ 3 ወር 4 ወር አልሆነሽም እና ለምን እንደቸኮልሽም አላቅም። ይሄ ነገር ቢፈጸምብሽም ለምን እንደቸኮልሽ አላቅም። ያው እረሳዋለሁ ማለት ነው። ይህም ስደረብብሽ ተጨንቀሽ ሆናል። ቀን ማታ እንቅልፍ ከልክሎሽ ሊሆን ይችላል። እና በተለይ እንደ ልስልስ ቀልስልስ የሚልላችሁ ወንድን አበድናቱ ውዴ ፍቅር ምናምን ገልቢ አዩኒ ሀቢብቲ ልቡ ቃሽቲ የምልሽን ወንድ አትውደጂው ማለት ነው። እንዲህ በቃ ሴት ያላየ ነበር የሚመስለው እኮ ባሏ ማለት ነው። ሴት ያላየ ሴት አይቶ የማያውቅ ነበር የሚመስለኝ እኔ እውነትም እንደው ፈጣሪ ሰጣት እንደ እሷም እርጎ ናት፣ እርጎ የሆነ ባል ሰጣት ብያልኩኝ።
አስብ ነበረ ማለት ነው። በቃ ወንዶች ተበላሽተዋሉ ማለት ነው። ምን እሱ ብቻ፣ ምን እሱ ብቻ حبيبتي፣ ወንድ ብሄድ ወንድ ይመጣል። አንቺ ገና ልጅ ነሽ፣ ቆንጆ ደርባብት ነሽ፣ ገና ነሽ። አብሽሪ። ደወለች እቺ ደግሞ እና ለማንኛውም አብሽሪ፣ ለመሄድ አትቾኪ፣ ራስሽን ጠብቂ፣ ሰውነትሽ ይጠነካከር። እንደዚህ አይነት ወንዶች አላህ የስራችሁን ይስጣችሁ። ሴትዮ እየደወለችብኝ ነው። ደህና ሁኑ። Like አድርጉ። ያሳዝናል በጣም።